ናችሁ? ሁሉ ሰላም ነው ወይ? ዛሬ ሳነብ ካገኘሁት አንድ አጭር ቪዲዮ አዘጋጅቼ ነው። ልጆች ለእኛ ያላቸውን አክብሮትና ፍቅር እንዴት አድርገን ነው መጠበቅ የምንችለው የሚል ነው የትምህርቱ ርዕስ። ልጆቻችሁ እንዲወዷችሁና እንዲሰሟችሁ ትፈልጋላችሁ ወይ ይላል። ሁላችሁም አዎ እንደምትሉኝ ምንም ጥርጥር የለውም። ስለዚህ እንደዛ ከሆነ ልናስወግዳቸው የሚገቡ ነጥቦች አሉ። እነሱ ላይ ነው discuss የምናደርገው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ የምትፈልጉ ከሆነ እነዚህን ሰባት ባህሪያት አስወግዱ ይላል። ስለዚህ እነኚህ ሰባት ባህሪያት ምንድን ናቸው የሚለውን አንድ በአንድ ለማሳየት እሞክራለሁኝ። የመጀመሪያው እንግዲህ ብዙ ወላጆች የሚሰሩት ስህተት ሁልጊዜ ልጆችን መንቀፍ ነው። መንቀፍ ማለት ልጆችን ስህተት ሲሰሩ ወይ ጥፋት ሲያጠፉ እየጠበቅን መቆጣት፣ መተቸት፣ መነዝነዝ ምናምን ሊሆን ይችላል ማለት ነው። እንደዚህ አይነት ነገሮች ሲበራከቱ ልጆች የጥላቻ ስሜት፣ የፍርሃት ስሜት፣ ከኛ የመሸሽ የመራቅ ስሜት ሊፈጥርባቸው ይችላል። ይህ ደግሞ ለእኛ ያላቸውን አክብሮት፣ ፍቅር፣ መታዘዝ ሁሉ ሊያጠፋው ይችላል ማለት ነው። ልጆች እንግዲህ ጥፋት አይሰሩም አይደለም፣ ጥፋት ሊሰሩ ይችላሉ። ጥፋታቸውን እንለፈው አይደለም፣ ልንመክራቸው እንችላለን። ነገር ግን ደግሞ ጥሩ ነገር ብዙ ስላላቸው እሱ ነገር ላይ ማተኮር ብንችል የሚል ነው ሀሳቡ ማለት ነው። ስለዚህ የምንተቻቸው የምንነቅፋቸው ከሆነ ከእኛን የሚያርቃቸው እያደጉም ሲሄዱ እኛን ለእኛ ያላቸውን ፍቅር፣ አክብሮት ነው የሚያጠፋው ማለት ነው። ስለዚህ በዋናነት ልጆችን ሁልጊዜ የምንነቅፍ የምንተች ሰዎች እዚህ ላይ ጥንቃቄ ማድረግ ሊኖርብን ይችላል ማለት ነው። ሁለተኛው ነጥብ ደግሞ ሲበዛ ልጆችን ለመቆጣጠር መሞከር ነው። ይህ እንግዲህ አንዳንድ ወላጆች ለልጆቻቸው ጥሩ ያደረጉ አድርገናል ብሎ ከማሰብ ነው ልጆቻቸውን excessive የሆነ control ውስጥ የሚገቡት ማለት ነው። ጉዳት አለው። ጉዳቱ ምንድን ነው? ልጆች በራስ መተማመን እንዳይኖራቸው ያደርጋል። ወላጆችም ደግሞ ልጁ አንድ ነገር ይሆንብኛል ብሎ ከማሰብ ብዛት ልጁን ስለማይለቁት ልጁ ፈሪ ሆኖ እንዲያድግ ነው የሚያደርጉት ማለት ነው። አሁን ኳስ መጫወት ፈልጋለሁ ብሎ አንድ ልጅ እናቱን ቢጠይቃት አይ አይሆንም ልትለው ትችላለች። ለምን ከሰፈር ልጆች ጋር ሲጫወት ሊያበላሹ ይችላሉ፣ ሊወድቅ ይችላል፣ ሊጎዳ ይችላል ምናምን ብላ ከማሰብ ሊሆን ይችላል። ልጁ ግን ፍላጎቱ ከፍተኛ ከሆነ እሷ መከልከሏን እንደ መጥፎ ነው የሚያየው። ስለዚህ ስለማትወደኝ ነው ምናምን ብሎ ነው የሚያስበው ማለት ነው። አሁን ግቢ ዘግተንባቸው የሰፈር ልጆች ሲጫወቱ እየሰሙ የእኛ ልጆች ግቢ ውስጥ የምንዘጋባቸው ቢሆን ጥላቻ ስሜት ውስጥ ነው የምንከታቸው ማለት ነው። ይልቁንም እንዴት እዛ ቢሄዱ የሚያገኙትን ጥቅሞች ማሰቡ የተሻለ ሊሆን ይችላል። ለምሳሌ ከሰዎች ጋር ይተዋወቃሉ፣ የቡድን ስራ ይለማመዳሉ፣ በራስ መተማመናቸው ከፍ ይላል። እንደዚህ እንደዚህ ጥቅሞች ለምሳሌ በስፖርቱ ራሱ ቢሄዱ ስፖርተኛ ሊሆኑ ይችላሉ የሚሉ በጎ በጎ ነገሮችን አስበን ደፋር ልንሆንና ልጆቹን የተወሰነ ደረጃ ልንለቃቸው ይገባል ማለት ነው። እንደውም አንዳንድ ነገሮች ራሳቸውም እንዲወስኑ ብናደርግ የተሻለ ነው ይባላል። ለምን ከውሳኔያቸው እየተማሩ ከ experience ኣቸው እየተማሩ matured የመሆን ነገራቸውን ከፍ ስለሚል ማለት ነው። አለበለዚያ ትልቅም ሰው ሆነው ፈሪና በራሳቸው መወሰን የማይችሉ ሰው ነው የሚያደርጉን excessive የሆነ control ካለ ማለት ነው። ስለዚህ አንዱ ይሄ ነው ልንጠነቀቀው የሚገባው ነጥብ ማለት ነው። ሶስተኛው ነጥብ ወላጆች ልናስወግደው የሚገባ ባህሪ በትኩረት ልጆችን አለመስማት ነው። እንግዲህ ልጆችን ከመናቅ ሊሆን ይችላል፣ የሚናገሩት ነገር ብዙ አይጠቅመንም ብለን ልናስብ እንችላለን። ብዙ ጊዜ ለልጆች ትኩረት ሰጥተን ይሄ በደንብ ጆሮ ሰጥተን አለማዳመጥ ልጆች ለእኛ እንዳያከብሩ እንዳይወዱን የሚያደርግ መጥፎ ነገር ነው ማለት ነው። አሁን እንግዲህ ጊዜው በጣም አስቸጋሪ ነው። ሰዎች በሞባይል በስልክ በቴሌቪዥን በጣም በጣም ተጠምደው ያሉበት ጊዜ ነው። ልጆች ግን ደግሞ በዚህ ሁሉ ሁኔታ ውስጥ እኛ እነሱን ማንሰማቸው ከሆነ እንደማንፈልጋቸው እንደተውናቸው አይነት ነው feel የሚያደርጉት ማለት ነው። ስለዚህ ስልካችንን ቁጭ አድርገን ቴሌቪዥን ካስፈለገ ዘግተን ሊሆን ይችላል፣ ቁጭ ብለን በትክክል መስማት። ለምሳሌ ፈተና ውጤታቸውን ወይ ትምህርት ቤት ውስጥ ያጋጠማቸውን ነገር እንደዚህ ምናምን ብለው ሲነግሩን በደንብ ጆሮ ሰጥተን ስንሰማቸው በእኛ ላይ ያላቸው መተማመን ስለሚጨምር ይወዱናል፣ ይታዘዙናል፣ ይሰሙናል ማለት ነው። ስለዚህ በትኩረት ማድመጥ፣ ለእነሱ ትኩረት መስጠት አንዱ important የሆነ ልጆቻችንን በደንብ የምናገኝበት መንገድ ነው ማለት ነው። አራተኛው መጥፎ ነጥብ እንግዲህ ልጆችን ፍቅር የሚቀንስ ቃላችንን ደጋግመን የምናጠፍ ከሆነ ነው። አሁን እንዲያደርግልሃለሁ እንዲያደርግልሃለሁ ብለን እነሱ ይጠብቃሉ። ግን ቃላችንን ዝም ብለን እንደ ቀልድ የምናጠፍ ከሆነ እነሱ በእኛ ላይ ያላቸውን እምነት ነው የምናጠፈው ማለት ነው። እንግዲህ መተማመን የማንኛውም ግንኙነት መሰረት ነው። መተማመን የሌለበት ግንኙነት አይቀጥልም። የእናትና የልጅ የቤተሰብም እንደዛው ነው። ስለዚህ ቃል ከገባን ቃላችንን በተቻለ መጠን ለመፈጸም ብንሞክር ጥሩ ነው። ማንችል ከሆነ ደግሞ የማንችልበትን ምክንያት ነግረን ይቅርታ መጠየቅ፣ ሌላ ፕሮግራም እንይዝ ከሆነ ማሳወቅ ማለት ነው። እንግዲህ ማሰብ ይቻላል። ለምሳሌ ቅዳሜ ዕለት ኬክ ሄደን እንበላለን ከተማ ብንለው ልጃችንን ሲያስብ ነው የሚውለው። እናቴ ኬክ እንበላለን ብላኛለች ብሎ ለጓደኞቹ ነግሮ ተዘጋጅቶ ምን ብሎ ምን ብሎ ልክ ቀኗ ሲደርስ በቃ እንደ ተራ ነገር ትተነዋል ካልን ልጁን እኛ ውስጥ ያለውን እንትን በሙሉ እምነቱን በሙሉ ነው የምናጠፋው ማለት ነው። ስለዚህ ቃላችንን እንደፈለግን ዝም ብለን የምንለዋወጥ ሰዎች መሆን የለብንም ማለት ነው። ይሄ ነው አራተኛው ነጥብ። Okay፣ ወደ አምስተኛው ነጥብ አልፋለሁኝ። አምስተኛው ነጥብ ልጆችን ከኛ የሚያርቅ፣ ለእኛ ጥላቻ እንዲኖራቸው የሚያደርግ፣ እኛ እንዳይሰሙ እንዳይታዘዙ የሚያደርግ ከሌሎች ሰዎች ጋር ከሌሎች ልጆች ጋር እነሱን ማነጻጸር። ይህ እንግዲህ በእኛ በኢትዮጵያ ትምህርት ቤቶች ውስጥ በብዛት ይታያል። እንግዲህ ሁሉ ነገር ደረጃ አለው ምን አለው እና ወላጆችም እንደ እንትና ልጅ ለምን አልሆንክም፣ የእንትና ልጅ ጎበዝ ነው፣ የእንትና ልጅ ሂሳብ እንደዚህ ምናምን እያልን ለልጆቻችን ስንነግራቸው ልጆቻችን ሰነፍ እንደሆኑ ነው feel እንዲያደርጉ የምናደርጋቸው ማለት ነው። ይልቁንም እንግዲህ ሰው ሁሉ የተለያየ ነው። ስለዚህ የተለያየ ችሎታ አለው፣ የተለያየ ተሰጥኦ አለው። ይሄ እንግዲህ ማይካድ ሀቅ ነው። ስለዚህ ያን ተሰጥኦ ለልጆች ማወቅ መቻል ያስፈልጋል። ለምሳሌ art ላይ ጎበዝ የሆነ ልጅ ማበረታታት በዛ። አንዳንድ ልጆች እንግዲህ በስፖርት ጎበዝ ከሆኑ በስፖርት እንዲቀጥሉ ማበረታታት ሊሆን ይችላል። ስለዚህ የእነሱን ጠንካራ ጎን ማየት ነው እንጂ እነሱ ደካማ የሆኑበትን ነገር አይተን ከሌሎች ልጆች ጋር የምናነጻጽራቸውና የምንወቅሳቸው ከሆነ ልጆች የጥላቻ ስሜት ውስጥ ሁሉ ይገባሉ። እኛንም ሊጠሉን ይችላሉ፣ ጓደኞቻቸውን ሊጠሉ ይችላሉ። እያደጉም ሲሄዱ አብረዋቸው ያሉ ሰዎች ከእነሱ የሚበልጡ ከሆነ ሊጠሏቸው ይችላሉ ማለት ነው። ለምን? ከዚህ በፊት በእነሱ አይነት ሰዎች ስለሆኑ ማለት ነው ቤት ውስጥ ሲወቀሱ የኖሩት ማለት ነው። ስለዚህ እንደዚህ አይነት ስሜት ውስጣቸው ሊኖር ስለሚችል የተለዩ ሰዎች እንደሆኑ የራሳቸው ችሎታ እንዳላቸው እኛ ማመን፣ እዛ area ላይ ደግሞ እንዲያድጉ ልጆቻችንን ማገዝ ያስፈልገናል ማለት ነው። ይሄ በጣም አስፈላጊ ነጥብ ነው። ስድስተኛው ነጥብ ስሜታቸውን ችላ ማለት ነው። እንግዲህ ቅድም ሶስተኛው ነጥብ ላይ አለማዳመጥ ከሚለው ጋር ይመሳሰላል። ምንድነው? ሁሉም ሰው ስሜት አለው፣ የራሱ ስሜት አለው። ልጆችም እንደዛ ናቸው። ሊያለቅሱ ይችላሉ፣ ሊስቁ ይችላሉ፣ ሊነጫነጩ ይችላሉ፣ ሊደሰቱ፣ ብዙ አይነት ስሜቶች አሉባቸው። ዝም በሉት የራሱ ጉዳይ፣ ዝም ብሎ ነው የሚያለቅሰው ምናምን ልማዱ ነው ብለን ignore የምናደርገው አይነት ነገር መኖር የለበትም። ምን ሆነ ነው ብለን approach ማድረግ፣ እንዲነግሩን መንገር ያስፈልጋል። አለበለዚያ ችላ የምንላቸው ከሆነ ምንድነው የሚፈጠረው? ስሜታቸውን ማፈን ውስጥ ይገቡና ያድግባቸዋል ማለት ነው ያ ባህሪ። ስለዚህ ሲያድጉም feeling ኣቸውን የማይናገሩ አይነት ሰዎች የሆኑና negative የሆነ አሉታዊ የሆነ ተጽዕኖ ሊኖረው ይችላል ይሄ ነገር ማለት ነው። ስለዚህ ስሜታቸውን እንዲገልጹ እንዲያወሩ ልናበረታታቸውን ይገባል። ይሄ ወደኛ እንዲቀርቡ፣ እኛን እንዲያምኑን፣ እኛን እንዲወዱን ነው የምናደርገው ዞሮ ዞሮ ማለት ነው። ስለዚህ ይሄ ችላ ሊባል የማይገባው ሌላ ነጥብ ነው ማለት ነው። ሰባተኛውና ዋናው ነጥብ ደግሞ ለልጆች ምሳሌ መሆን አለመቻል ነው ከኛ የሚያርቃቸው ማለት። ስለዚህ example መሆን በጣም አስፈላጊ ነው። እንግዲህ ልጆች ሁላችሁም ታውቃላችሁ በጣም ያያሉ እና ከሚሰሙት በላይ እያዩ ነው የሚማሩት ማለት ነው። ስለዚህ ምሳሌ የሆነ ነገር ካላሳየናቸው እኛ የምናሳየው መጥፎ ነገር የመድገም chance ኣቸው በጣም ሰፊ ነው። ለምሳሌ እነሱ ታማኝ እንዲሆኑ እየነገርናቸው እኛ ታማኞች ካልሆነ ታማኝ ነው አይሆኑም እነሱ። ሰውን ማክበር አለባችሁ ብለን እየነገርናቸው እኛ ሰውን የማናከብር ከሆነ ሰውን የሚያከብሩ ዜጎች ሊሆኑ አይችሉም እነሱ። ለምን? ከሚያዩት ነው የሚማሩት ማለት ነው። ወላጆች ለልጆቻቸው blueprint ናቸው ይባላል፣ እንደ መመሪያ ማለት ነው። ስለዚህ እኛ የምናደርገው ነገር በጣም የሚያዩትና የሚከተሉት ነገር ስለሆነ example መሆን መቻል አለብን ማለት ነው። እዚህ እንግዲህ ስዕሉ ላይ ለማስገባት እንደሞከርኩት መጠጥ እየጠጣ ያለ አባት በልጆቹ ፊት ልጆቹ መጠጥ መጥፎ ነው እንዳትጠጡ እንዳትሰክሩ ብሎ ሊመክር አይችልም። ለምን? Already ያሳያቸው እሱ ስለሆነ ማለት ነው። እና እነኚህ ሰባቱን ነጥቦች በማስወገድ ከልጆቻችን ጋር ያለን ግንኙነት ማጠናከር፣ ለእኛ ያላቸውን ፍቅር እንዲጨምሩ ማድረግ፣ እንዲሰሙን ማድረግ፣ እንዲያከብሩ ማድረግ ይቻላል ማለት ነው። እንግዲህ በመጨረሻም አንድ አባባል ጠቅሼ አለፍ ጨርሰዋል የዛሬውን ትምህርት ማለት ነው። ማያ አንጌሎ ትባላለች። የተናገረችው ነገር ጥሩ ሆኖ ስላገኘሁት ነው እዚህ ውስጥ ያስገባሁት። ምን ይላል? ሰዎች የተናገርከውን ነገር ይረሳሉ፣ ያደረግከውንም ነገር ደግሞ ሊረሱት ይችላሉ። ነገር ግን በውስጣቸው የፈጠርከውን ስሜት መቼም ቢሆን ሊረሱት አይችሉም ትላለች። እና በጣም ጥሩ ነው ያየሁት ነገር። እንግዲህ ሰዎች እውነት ነው የተናገሩ ነገር ረስተነው ሊሆን ይችላል፣ ያደረጉልንም ነገር ረስተነው ሊሆን ይችላል። ግን በእኛ ውስጥ የፈጠሩት ስሜት ብዙ ጊዜ ይኖራል። አሁን አስተማሪያችን በጣም ልጅ ሆነን ያስተማርን አስተማሪያችን አጨብጭቡለት ብሎ ለምሳሌ ወይ ነገር አድርጎልን ወይ appreciate አድርጎን ከሆነ ያን አስተማሪ ትልቅ ከብዙ ጊዜ እንኳን በኋላ ብናየው ያ feeling፣ ያ ደስ የሚል feeling ይኖረናል ማለት ነው። ስለዚህ ልጆቻችን ውስጥ የምንፈጥረው ስሜት አብሯቸው የሚያድግ ስለሆነ በበጎ መልኩ እንዲሆን ልናስብና ልናቅድ ልንጠነቀቅ ይገባል ማለት ነው። ስለዚህ ከእነኚህ ቀደም የጠቀስኳቸው ሰባት ነጥቦች በማድረግ ፍቅርን፣ ትዕግስትን፣ መተማመንን መጨመር ይቻላል ማለት ነው።
ያ በአንድ ሌሊት የሚመጣ ለውጥ አይደለም፣ ግን ቀጣይነት ባለው መልኩ የምንሰራ ከሆነ ከልጆቻችን ጋር ያለንን ግንኙነት በጣም ማሳመርና ማስተካከል ይቻላል ማለት ነው። በሌሎች ትምህርቶችም እንግዲህ እንደዚህ አጠር አጠር ያሉ ትምህርቶች እያዘጋጀሁ ለመምጣት እሞክራለሁኝ። በርቱ። የዛሬውን በዚሁ ጨርሳለሁኝ።